Word በአንድ ዓመት በፍጥነት ራሳችንን እንቀይራለን እንላለን። የሆነ ጊዜ ላይ የሆኑ ነገሮችን እንጀምራለን። እንደገና ትተነው ወደ ድሮ ማንነታችን እንመለሳለን። ለውጥ ሂደት ነው፣ መዳረሻ አይደለም። ግን ወዴት ነው የምንለወጠው? ወደ ራሳችን፣ ወደ ከዳነው ትክክለኛ ማንነታችን፣ ከፍ ወዳለውና fulfilling life ወደሚሰጠን ማንነት። በየቀኑ ተመሳሳይ routine፣ ተደጋጋሚና ስልቹ ህይወት። አንድ ሰው የሚለወጠው ያለመለወጥ ጸጸቱ ራሱን ለመለወጥ ከሚከፍለው መስዋዕትነት ሲበልጥ ነው። ትክክለኛ ዋጋችንን ስንረዳና ምን ያህል የወረደና የማይመጥን ህይወት እንደምንኖር ስንገነዘብ ጸጸትና ቁጭት ላይ እንደርሳለን። የዛኔ የለውጥ ጉዞን እንጀምራለን። በዚህ ሂደት ለውጥ ተፈጥሯዊ፣ ወደድንም ጠላንም የማይቀር ኩነት መሆኑን ስንረዳ ለውጣችን እንዴት አድርገን እኛ ወደምንፈልገው አቅጣጫ እንደምንወስደውና የተፈጥሮ ህግ የሆኑትን ለሰው ልጅ evolution እና እዚህ መድረስ ከፍተኛ አስተዋጽኦ ያደረጉትን መንገዶች መተግበር ስንጀምር ለውጣችን flow state ወይም የማይቋረጥ ሂደት ውስጥ ይገባል። የተስተካከለ የሰውነት ቅርጽ፣ ጠንካራ ስብዕና፣ የገንዘብ ነፃነት ወይም ደግሞ ሰላምና ደስታ የሞላበት ህይወት በአጭር ጊዜ ውስጥ ሊሰጡን የሚችሉ የለውጥ መንገዶችን አብረን እናያለን። ባህሪያችን፣ personality ያችን፣ የእድገታችን መጠን በ environment ኣችን ይወሰናል። Environment ስንል የምንውልበት ቦታ፣ የምንሰራበት ቦታ ወይም ደግሞ የምንውላቸው ሰዎች ብቻ አይደሉም። የምንበላው፣ የምንሰማውና የምናየውንም ይጨምራል።
ስኬት ማለት አካባቢህ ነው። ሊለይ አይችልም። አካባቢህ ሌላ ጉዳይ፣ ስኬት ሌላ ጉዳይ አይደለም። By the way ትቀልዳለህ እንዴ? አካባቢ ነው ስኬት በቃ።
Social media ላይ የምናያቸው የምንሰማቸውን ነገር በጥንቃቄ መምረጥ፣ ፍርሃት፣ ጭንቀትና አሉባልታን ከሚለቁብን page ኦች መራቅ፣ ትርኪ ምርኪ ከሚያወሩልን ጓደኞቻችን ዞር እንበል፣ ልብ እንበል። Environment ኣችንን መቆጣጠር ላንችል እንችላለን። ተጋላጭነታችንን ግን መቀነስ እንችላለን። ወንፊት ሊኖረን ይገባል። ምን ወደ ውስጣችን መግባት እንዳለበትና ምን መቅረት እንዳለበት መወሰን የኛ ኃላፊነት ነው። በተስፋ የሚሞሉን፣ ራሳችንን እንድንረዳ፣ ዓለምን እንድንረዳ፣ እውነተኛ ማንነታችንን መልሰን ለማግኘት የሚረዱን፣ ህይወታችንን አሻሽለው ሰላምና ሀሴት ከሚያመጡልን ነገሮች ውጪ ሌሎቹን no ብለን በራችን ልንዘጋባቸው ይገባል። ይህን ማድረግ ከቻልን ቀጣይ ትኩረት ልንሰጠው የሚገባው ሀሳብ attitude ነው። ዓለምን የምንረዳበት፣ ሁኔታዎችን የምንተረጉምበት፣ ሰዎችን የምንረዳበት lens attitude እንለዋለን። ካርል ዩንግ ደግሞ ምን ይለዋል? Attitude is a readiness of the psyche to act or react in a certain way ይለዋል። Attitude ኣችንን ብቻ በመቀየር ህይወታችንን መቀየር እንችላለን። ከዛ በፊት ግን መረዳት ያለብን ነገር ምንድን ነው? Attitude ኣችን ለነገሮች ያለን ምልከታ ነው እንጂ የነገሮች ትክክለኛ ሁኔታ አይደለም። So በየትኛውም ጊዜ attitude ኣችንን መቀየር እንችላለን። ስለዚህ ለነገሮች ያለን attitude ወይም መነጽር ምን መምሰል አለበት? ዓለም ብዙ አይነት ሀሳብ፣ ብዙ አይነት experience፣ ብዙ አይነት እድል ያለበት ቦታ እንደሆነ መረዳት። እኛ የምንስላት ዓለም እኛ experience ካደረግነው ብቻ የተወሰደ ቁንጽል ሀሳብ ነው። የእኛ life experience ደግሞ ዓለም ላይ የሚፈጠረውን 0.000 ምናምን percent ራሱን አያክልም። So እርግጠኝነቱን እናቁም፣ ራሳችንን ክፍት እናርግ። አዲስ ሰዎች፣ አዲስ ሀሳቦች፣ አዲስ ልምዶችን ወደ ህይወታችን እናምጣ። በሃይማኖት፣ በብሔር፣ በመንደር ከታሰርንበት እስራት ነፃ እንውጣና መንገዳችንን በንጹህ መንፈስና በክፍት አይምሮ እንጀምር። ሰዎችን እንዳሉ መቀበል፣ እንደሆኑት። መጥፎ ድርጊትና ጸፋቸው personal እኛ ስለሆንን ሳይሆን የበታችነት ስሜት፣ የፍርሃትና ጥልቅ የሆነ የውስጥ ህመማቸው ነጸብራቅ መሆኑን ስንረዳ እንደ ራሳቸው እንደሆኑት ተቀብለን የተሻለ ግንኙነትን እንፈጥራለን። እነሱን ለመለወጥ ወይም ደግሞ እኛ የምንመኘውን አይነት ሰው እንዲሆንልን ከመጠበቅ ወጥተን እንደሆኑት እንደ ራሳቸው ስንቀበላቸው የዛኔ ህይወታችንን ቀላል እናደርጋለን። ድሮም አሁንም ወደፊትም እኛን የሚመስል ሰው እንደሌለ፣ በራሳችን ልዩ እንደሆንን፣ በራሳችን በቂ እንደሆንን መረዳት መቻል። It's okay። እኛ የምንፈልገው ሰዎች የሚፈልጉት ነገር መሆን አይጠበቅበትም። በቂ ጊዜና ትኩረት መስጠት ከቻለን የምንፈልገውን አይነት ህይወትና የተሻለ ህይወት መኖር እንደምንችል እንረዳ። መሰናክልን እንዴት ነው የምንመለከተው? መሰናክልና ውድቀትን ሽሽት ከጥሩ ነገሮችና life experience ራሳችንን ቀድመን እንገድባለን ወይስ መሰናክል አንድ የህይወት አካል መሆኑን ተረድተን የተሻለ ህይወት ሊሰጡን የሚችሉ መሰናክሎችን እየመረጥን እንጋፈጣለን? Obstacle is the way, there is no way። በ20ኛው ክፍለ ዘመን መጀመሪያ ጣሊያን ውስጥ ነው ቪልፍሬዶ ፓሬቶ የሚባል economist ምን ይመለከታል? የአትክልት ቦታው ላይ 20% የሚሆነው ዘር ወደ 80% የሚሆነውን ምርት ሲሰጥ ይመለከታል። እንደገና 80% የሚሆነው የሀገሩ መሬት 20% በሚሆኑ ሰዎች ብቻ መያዙን ያያል። ከዛ ይህን ጉዳይ ሲያጤነው ብዙ ነገሮች ለዚህ 80-20 ህግ ተገዢ ሆነው ያገኛቸዋል። ለምሳሌ ቢዝነስ ላይ 80% የሚሆነው ትርፋችን 20% ከሚሆኑት customer ኣችን ነው የምናገኘው። ካሉን ልብሶች 80% ያህል ጊዜ የምንለብሳቸው ልብሶች 20% ብቻ የሚሆኑትን ነው። ካሉን ሰራተኞች 20% የሚጠጉ ሰራተኞቻችን ናቸው 80% የሚሆነውን ስራ የሚሰሩት። እንዲህ እያልን ብዙ ነገሮች ላይ መቀጠል እንችላለን። ይሄ ህግ ምን ይነግረናል? አብዛኛው ውጤት የሚመጣው ከጥቂት ድርጊቶች እንደሆነ ይነግረናል። ስለዚህ ጤናችን ላይ፣ ከሰዎች ጋር ባለን ግንኙነት፣ ከፈጣሪ ጋር ባለን ግንኙነት ወይም ደግሞ financially ያለንበትን ደረጃ ከፍ ሊያደርጉ የሚችሉ ጥቂት ድርጊቶችን መርጠን ትኩረታችን እነሱ ላይ ማድረግ ከቻልን ለውጣችን ቀላል ይሆናል። Atomic Habits ላይ አንድ story አለ። ግንበኛው ፊት ለፊቱ ያለውን ድንጋይ በያዘው መዶሻ ይለዋል፣ ይደግመዋል፣ ይደጋግመዋል፣ ለ100ኛ ጊዜ ይለዋል። ወይ ፍንክች ድንጋዩ። ለ101ኛ ጊዜ ሲለው ድንጋዩ ተፈረካክሾ ይወድቃል። ከዛም ይናገራል፣ ድንጋዩ የተፈረካከሸው መጨረሻ ላይ ባሳረፍኩት ኃይለኛ ምት ሳይሆን ከዛ በፊት በነበሩት ትንንሽ ያልተቋረጡ ምቶች ድምር ውጤት ነው ይላል። በየቀኑ ትንሽ የሚመስሉ ግን ደግሞ በጣም ጠቃሚ ልምዶችን መዘንጋት የለብንም። አብራችሁኝ ስለነበራችሁ አመሰግናለሁ።